ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ርዕስ ተመልሻለሁ። እስከ መጨረሻው አብራችሁኝ ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ። ምክንያቱም እኔም በደንብ አድርጎ ስለሚያበረታታኝ። አብዛኞቻችሁ ደግሞ subscribe ሳታደርጉ ነው ቪዲዮን እያያችሁት ያላችሁት። እባካችሁን subscribe እያደረጋችሁ እላለሁ። የዛሬው ርዕሴ ደግሞ የምትይዥውን ፍቅረኛ እነዚህ ነገሮችን ሊያሟሉ ይገባዋል ወይ ደግሞ ሊኖረው ይገባል የሚል ርዕስ ነው። እንግዲህ በአሁን ዘመን በእኛ generation አብዛኛው ጊዜ እንግዲህ ፍቅረኛ ስንይዝ ወይም ደግሞ ጓደኛ ስንሆን ወይ ደግሞ እጮኝነት በምንሆንበት ሰዓት value አጥቷል relationship የሚባለው ነገር። እንግዲህ እንደምታውቁት በሀገራችን ሊሆን ይችላል በዓለማችን በዚህ ሰዓት ትዳር በደንብ አድርጎ እየሰራ አይደለም። እና ደግሞ ጥሩ ትዳር የለም ማለት ግን አይደለም። እንግዲህ አብዛኛው ጊዜ ሀገራችን ላይም እጅግ በጣም የፍቺ ቁጥር በዝቷል። እና ደግሞ በጣም ወጣት ሆኖ ተጋብተው በአጭር ጊዜ የሚፋቱበት፣ አብዛኛው ጊዜ ደግሞ single mom የበዙበት እና single dad ም ደግሞ የበዙበት ጊዜ ነው። እና ይሄንን ምክንያት ደግሞ በደንብ አድርገው በፍቅረኛሞቻቸው ጊዜ ወይ ደግሞ የሚይዙትን ሰው በደንብ አድርገው ሳያጠኑ፣ quality ያለውን ነገር በደንብ ሳያዩ ነው እየያዙ ያሉት ማለት ነው። Character ኡን በደንብ ሳያጠኑ፣ life ኡን በደንብ ሳያጠኑ፣ detail ሳያውቁ በችኮላ ይገቡና እንግዲህ አለመግባባት ይፈጠራል ማለት ነው። እና ጊዜ በደንብ አድርገን እንግዲህ ረዥም ጊዜም በፍቅረኛም ቆይተው በትዳራቸው ላይሳካ ይችላል። ግን ደግሞ በደንብ አድርጎ መጠናናት ይሄን ነገር ይቀንሰዋል ማለት ነው። እንግዲህ የጊዜው መርዘም ማጠር ሳይሆን በደንብ አድርጎ ከልብ መጠናናት ሲባል በትኩረት relationship ላይ በደንብ አድርገን ከሰራን ማለት ነው እነዚህ አደጋዎችን ልንከላከል እንችላለን። እና ደግሞ ሴቶችዬ የምትይዙትን ፍቅረኛ እነዚህ ነገሮችን ሊያሟላ ይገባዋል። ቅድመ ጥንቃቄ ይላችኋል። ይሄ ነው እና ምን ሊኖረው ይገባል። እንግዲህ ጓደኛሞች ስንሆን በቃ መጀመሪያ ጓደኛ ሆነ ወደ ፍቅር ሊቀየር ይችላል። ወይ ደግሞ በጊዜ ሁኔታ በአጋጣሚዎች እንግዲህ አይታወቅም። እንግዲህ ጓደኛ የምንሆንበት ፍቅረኛ የምንሆንበት መቆጣጠር አንችልም ፍቅርን ማለት ነው። እና መጀመሪያ ትኩረት መስጠት ያለባችሁ ፍቅር አለው ወይ፣ ያፈቅረኛል ወይ፣ አፈቅረዋለሁ ወይ? ፍቅር ማለት ነው ከሁለታችሁም side ነው መሆን ያለበት። የመጀመሪያው ነገር ያፈቅረኛል፣ አፈቅረዋለሁ የሚል እና የማያፈቅርሽን ወንድ በተአምር በተአምር ወደ ህይወትሽ ማስገባት የለብሽም። ይሄ quality ሊኖረው ይገባል ማለት ነው። የምትይዢው ወንድ በ dating ጊዜ በቃ ማጣራት ትችያለሽ። እውነትም ፍቅር ሊኖረው ይገባል ማለት ነው። በተአምር እንዳትሸወጂ፣ በሌላ ነገር ተሸውደሽ፣ በሌላ character ኡ ተሸውደሽ ወይ ደግሞ ለጊዜው ደስ የሚል ነገር ወይ ደግሞ እንደዚህ የመውደድ ነገር የመላመድ ነገር ሊዘልቅ አይችልም። ካልተላመዳችሁ ትሰለቻቻላችሁ ማለት ነው። ፍቅር ሊኖር መኖሩን በሁለታችሁ መሀል በደንብ አድርጋችሁ ማረጋገጥ አለባችሁ ማለት ነው። እና አንደኛው ነገር አንደኛው ሊኖረው የሚገባው አንቺን ማፍቀር አለበት። ይሄ ምንም ነገር በዚህ ነገር መደራደር የለብሽም በፍቅር ማለት ነው። ምንም ነገር ሊኖረው ይችላል። ምንም አይነት status ሊኖረው ይችላል። ገንዘብ ሊኖረው ይችላል። ግን ፍቅርን ማስቀደም አለብሽ። ሊያፈቅርሽ ይገባል ማለት ነው። ይሄን quality ው ማየት አለብሽ ግድ ስለሆነ አንደኛው ፍቅር ነው መነሻው እንጂ ብዙ ነገር ገበናችንንም ችግራችንንም ይሄ perfect የሚለውን አለ እንትን አለ አንድ አይነት ሰው ባንሆንም accept የምንደራረገው ይቅር የምንባባለው በፍቅር ስለሆነ ማለት ነው። ይሄ ከሌለ ሌሎቹ ትርፍ ነገር ስለሆኑ ማለት ነው። አንደኛው ሊያፈቅርሽ ይገባል ማለት ነው። ሁለተኛው ደግሞ ምን ሊኖረው ይገባል? አንቺን ሁሉን ነገርሽን ሲቀበልሽ፣ ማንነትሽን ሲያከብር ማለት ነው። እንዴት ሲቀበልሽ ማለት ከነ ምናምንሽ ይባላል አይደለ? ከሁሉ ነገርሽ ሲወድ ጥሩ ነገር ሊኖርሽ ይችላል፣ መጥፎ ነገር ሊኖርሽ ይችላል። ሁሉ ነገር መቀበል ይኖርበታል ማለት ነው። ምክንያቱም ሰው መቶ መቶ ትክክል ስለማይሆን አንቺን ሁሉ ነገርሽን ሊቀበል ይችላል። ሁለተኛው ደግሞ accept የሚያደርግሽ ሰው ሊሆን ይገባል ማለት ነው። ይሄን ነገር በደንብ ማየት አለብሽ በ dating stage ላይ yes ከማለትሽ በፊት፣ እሺ አንድ ላይ እንሁን ከማለትሽ በፊት በ dating ላይ በቃ የምትጠናኑበት ጊዜ እና እሺ እንሁን ብለሽ ፈቃድ ከመስጠትሽ በፊት ይሄን ነገር consider ማድረግ አለብሽ ማለት ነው። ሌላኛው ደግሞ ማክበር አለበት። ይሄንን መገምገም አለብሽ። Respect ያስፈልጋል። እንግዲህ ዝም ብሎ ፍቅረኛ አይኮንም። መጀመሪያ text ልታረጉ ትችላላችሁ፣ date ልታረጉ ትችላላችሁ፣ ካፌ ልትሄዱ ትችላላችሁ፣ ሬስቶራንት ልትሄዱ ትችላላችሁ። ከዛ በኋላ ይጠይቅሻል። በቃ ሲጠይቅሽ እንደዚህ እንሁን relationship ኣችን በቃ እንጀምር ምናምን የሚለው ጥያቄ ከመምጣቱ እሺ ከማለትሽ በፊት እነዚህን ነገር ማየት አለብሽ የግዴታ ማለት ነው። መምረጥም አለብሽ። አንዱ ከአንዱ የሚለያይበት አንዱ አንዱ quality ሊኖራቸው ይችላል። ምን ማድረግ የሚያከብርሽ ሊሆን ይገባል። በደንብ አድርገሽ ደግሞ ማጥናት አለብሽ ማለት ነው። ማክበር ስልሽ ቤተሰብሽን ሊሆን ይችላል፣ ወደፊት የሚመጡትን ባያውቃቸውም አኳኳኑ ያስታውቃል። Culture ሽን ሊሆን ይችላል፣ የሚመጡ ጓደኞችሽን ሊሆን ይችላል፣ በአነጋገሩ በሁኔታው ያስታውቃል ማለት ነው። ማክበር ይጠበቅበታል ማለት ነው። ሌላኛው ደግሞ የሚንከባከብሽና loyal ሊሆን ይገባል ማለት ነው። Care ያለው ያስታውቃል። እንግዲህ በአጭር ጊዜም ቢሆንም በደንብ አድርገሽ መለየት አለብሽ። Care ሊያደርግሽ ይገባል ማለት ነው። ይህን ነገር በደንብ አድርገሽ ተጠንቅቀሽ ማየት ይጠበቅብሻል ማለት ነው። ሌላኛው ደግሞ emotional intelligent የሚባለው ይሄ ስሜቱን የሚቆጣጠር፣ ስሜቱን በደንብ አድርጎ express የሚያደርግ እና ደግሞ ሁለተኛ ደግሞ ስሜትሽን የሚረዳ። በቃ ይሄ ምንድነው አንዳንድ ሰው ደስ ሲልሽ ሲከፋሽ ሊሆን ይችላል፣ የምታለቅሽበት ሰዓት ሊሆን ይችላል። Emotion ሽን understand የሚያደርግ ሰው ሊሆን ይገባል ማለት ነው። ይሄንን ነገር በደንብ አድርገሽ ማየት አለብሽ ማለት ነው። ደግሞ ሌላኛው ደግሞ እስቲ በምታወሪበት፣ communicate በምታደርጊበት ሰዓት እስቲ ምን አይነት effort አለው፣ በአጭር ጊዜ ቢሆንም date በምታደርጊበት ሰዓት relationship ኣችሁ ላይ ምን አይነት commitment አለው፣ ቶሎ ይመጣል ወይ፣ በሚያወራው ወሬ commitment ኡን በደንብ አድርገሽ ማየት ትችያለሽ። ምን ያህል stage እንደሚፈልግ ማየት ትችያለሽ ማለት ነው። ይሄንንም ማሟላት ይጠበቅበታል ማለት ነው። እና ደግሞ ሌላኛው ደግሞ በቃ ከአንቺ ጋር የሚሆን ሰው አንቺ ለሱ አንደኛ መሆን አለብሽ፣ ሁለተኛ መራጭ መሆን የለብሽም ማለት ነው። በተአምር በቃ ፍቅረኛሽ እስከሆነ ድረስ፣ ፍቅረኛሽ እስከሚሆን ድረስ በቃ አንቺ ለሱ አንደኛ ነሽ። ሁለተኛ የለ፣ ሶስተኛ የለ፣ አራተኛ የለ፣ ምንም ነገር ይኑርሽ አንቺ ጋር ያንቺ እስከሆነ ድረስ እሱ አንቺም የሱ እስከሆንሽ ድረስ የሁለታችሁም አንደኛ አንደኛ መሆን አለባችሁ እርስ በራስ ማለት ነው። ሌላኛው ደግሞ ታማኝ ሊሆን ይገባዋል። ታማኝነት እንግዲህ በትልቅ ነገር በብዙ ጊዜ ቆይተሽ ብቻ ማየታችን በትንሽ ታማኝነት by the way ከትንሽ ነገር ነው የሚጀምረው። በትንሽ ነገር መለየት ትችያለሽ። በጥቃቅን ነገር ሰው ሲዋሽ በቃ ይታያል ማለት ነው። ስለዛ ታማኝ ሊሆን ይገባል ማለት ነው። እና ደግሞ confidence in his relationship፣ በ relationship ኣችሁ የማያፍር ሰው መሆን ይኖርበታል። አንዳንድ ሰው ለቀልድ ለ joke ሲፈልግ family ውን መደበቅ ይኖራል። ጓደኞቹ እንዲያዩሽ አይፈልግም። ግን ደግሞ በአንቺ በጣም ከተማመነ relationship ኡ የሚፈልግ ከሆነ ግልጽ ማድረግ አለበት። አለኝ ይዣለሁኝ ብለው ሌሎቹንም ሰዎች እንዳይመጡ ወደ እሱ ሴቶች ሊሆኑ ይችላሉ። አንቺም ደግሞ ወደ ሌላ እንዳትሄጂ በደንብ አድርጎ ግልጽ ማድረግ አለበት። ይሄ የሚደብቅ ሰው ጥሩ አይደለም። አለኝ ብሎ በአደባባይ ይፋ ማድረግ አለበት ማለት ነው። ምክንያቱም የሚደብቁ ሰዎች ችግር አለባቸው ማለት ነው። Confidence የላቸውም ወይ ደግሞ አማራጭ ይፈልጋሉ ወይ ደግሞ ለጊዜው ነው ማለት በቃ ይሰጥሻል ማለት ነው። ስለዛ የግዴታ አንቺ confidence ኖሮት ለሰው አንቺ ማሳየት አለበት ማለት ነው። መንገድ ላይ ስትሄዱ ሊሆን ይችላል፣ ካፌ ውስጥ ሊሆን ይችላል፣ የተለያዩ ቦታዎች ሊሆን ይችላል፣ ሰው ሲያገኛችሁ ሊሆን ይችላል። Confidence ሊኖረው ይገባል። እሷ ማናት ሲሉ እከል እንደዚህ ናት ብሎ ሳይደብቅ መናገር አለበት እውነታውን ማለት ነው። እና ይሄን ነገር እንትን ማለት ማየት አለብሽ ማለት ነው። ሌላኛው ደግሞ maturity level ኡ ጥሩና መጥፎ ነገር የሚለይ፣ በደንብ አድርጎ ስለወደፊት የሚያስብ የተረጋጋ ሰው ሊሆን ይገባዋል ማለት ነው። Maturity እንግዲህ በብዙ መንገድ ሊገለጽ ይችላል። ግን ደግሞ በጥቂቱ በቃ ስለ ህይወታችሁ consider አድርጎ risk taker መሆን አለበት። Communication መቻል ይኖርበታል። ሁለተኛ ደግሞ ጥሩም ይሁን መጥፎም ይሁን እንዴት አድርገን መግባባት አለብን፣ የተለያዩ ችግሮችን መፍታት ሊሆን ይችላል። በቃ ቀስ ብሎ በእርጋታ የሚያስብና የሚያስተውል ሰው ሊሆን ይገባል ማለት ነው። ሌላኛው ደግሞ ስለ relationship ኣቸው optimistic የሚባል ሰው፣ ጥሩ አመለካከት ያለው ሰው። አንዳንድ ሰው relationship ከጀመረ በኋላ በአጭር ጊዜ ምን ይላል መሰላችሁ? ትንሽ ችግር ሲፈጠር ምንድነው optimistic ያልሆነ ሰው አይ በቃ እንለያይ፣ አይ በቃ በቃኝ ብሎ የሆነ በቀላሉ ተስፋ የሚቆርጥ ማለት ነው ሰው ሳይሆን ሁሌ ምንድነው ችግር የለውም ዛሬ ስለተኮራረፍን ነው እንጂ ነገ እንታረቃለን ብለህ handle ማድረግ የሚችል ወይ ደግሞ ጊዜ የሚሰጥ፣ ለትናንሽ ለጥቃቅን ነገሮች ሌላ ቃላት የማያወጣ ሰው መሆን ይጠበቅበታል ማለት ነው። ሌላኛው ነገር ደግሞ protective መሆን አለበት። እንግዲህ ወንድ እስከሆነ ድረስ ለአንቺ ጠበቃ ነው መሆን ያለበት፣ protective ማድረግ አለበት አንቺን ማለት ነው። Protective የሆነና ምንድነው ይሄ ወንዳ ወንድ የሚባል ይሄ ምንድነው? አንደኛ በጣም ይሄ ወንድ ልጅ በተፈጥሮ protective መሆን አለበት። ስለዚህ ይሄን ነገር ማሟላት አለበት። Protective ያልሆነ ወንድ ብዙም ብዙም ለሴት ልጅ አይመከርም ማለት ነው። ሌላኛው ደግሞ አንቺን በደንብ አድርጎ ማዳመጥ፣ በእያንዳንዱ ችግሮቻችሁ በእያንዳንዱ ነገር communicate ማድረግ አለበት። ችግሮቻችሁን በቀላሉ እንድትፈቱ በቃ communication የማይችል ሰው በጣም ለ relationship አደጋ ስለሆነ communicate ማድረግ አለበት ማለት ነው። እና ደግሞ ሌላኛው ደግሞ በጣም በጣም እንትን የሚል ሁለታችሁም አንድ አይነት ነገር ሊኖራችሁ ይገባል ማለት ነው። እንዲህ ተመሳሳይ ሰዎች መሆን አለባችሁ ማለት ነው። ተመሳሳይ ስላችሁ ሰው ሊመሳሰል አይችልም። የተለያየ ፍጡር የተለያየ ሁኔታ ስላለ ግን ደግሞ የሆነ ነገር የሚያቀራርብ የተዋደዳችሁም እኮ የሆነ ነገር ስለሚያቀራርባችሁ የሆነ ነገር the same ነገር በቃ ይሄ ምንድነው attraction ስላላችሁ ነው። እና የሆነ ነገር የምትፈልጉት የጋራ ነገር ሊኖራችሁ ይገባል ማለት ነው። የጋራ አላማ ነገር ሊኖራችሁ ይገባል ማለት ነው። እና ይሄን ነገር ማጤን ይኖርብሻል። ፍጹም ከአንቺ የራቀ፣ ፍጹም ከአንቺ ideology የራቀ በፍቅርና በመላመድ ሰበብ አንድ ላይ በምትሆኝበት ጊዜ ይሄ ነገር ከጊዜ ወደ ጊዜ አላማችሁም እቅዳችሁም ጎላችሁም ይለያያል ማለት ነው። የአንቺ ጎል ሌላ፣ የእሱ ጎል ሌላ፣ የእሱ dream ሌላ፣ የአንቺ dream ሌላ ከሆነ ምንም ፍቅር ቢኖርም አይዘልቅም ማለት ነው። ለመፋታት ለመጣላት በጣም ቅርብ ትሆናላችሁ ማለት ነው። እና ደግሞ አላማችሁ ተመሳሳይና ጎላችሁም አንድ አይነት ሲሆን በማውራት ሊፈታ ይችላል። እሱ ምን አይነት እቅድ አለው ለወደፊት፣ አንቺ ምን አይነት እቅድ አለሽ ለወደፊት፣ እና ይሄንን ነገር በመመልከት በደንብ አድርገሽ የምትይዥውን ፍቅረኛ የምትይዥውን ግንኙነት በጥሞና በደንብ አድርገሽ ማየት አለብሽ። ከመጀመሪያው ነው ብዙ ነገር የሚስተካከለው። እንግዲህ በጣም ብዙ አይነት ወንዶች ባህሪ አላቸው። ጥሩ ወንድ እንዳለ player አለ፣ መጥፎ አለ፣ revenge የሚፈልግ አለ። የበፊቱ ex በጣም ጎድታው ሊሆን ይችላል፣ በቀል የሚፈልግ አለ፣ trauma ያለበት አለ፣ የቤተሰብ ችግር ያለበት አለ። በጣም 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 ብዙ አይነት ችግር ላይ መርጠሽ ራስሽ ማየት አለብሽ ማለት ነው። በቃ ብዙ አይነት ችግር ስላለ በደንብ ይሄን ነገር consider ማድረግ አለብሽ። ለዛሬው ያስኩላችሁ ቪዲዮ ይሄን ነበረ። ቻው።